رمضان فرصة عمر فيها للصايم طهر، رمضان فرصة عمر.
السلام عليكم ورحمة الله وبركاته። بسم الله والحمد لله وصلى الله وسلم على رسول الله لله تعالى። ኢንሻአላህ ፊት ለፊታችን ያለው ትልቅ ረመዳን ነውና ስለሱ ዝግጅት እያደረግን ስለሱ የሚያስፈልገንን ነገር እየተነጋገርን እንገናኛለን። የሚጾም ሰው ሁሉ ይሄ ፕሮግራም ያስፈልገዋል ብያለሁኝ። ኢንሻአላህ ተከታተሉት። فرائض الصيام የጾም ግዴታዎች ሁለት ናቸው። አንድ ሰው ጾመ የሚባለው ሁለት ነገርን ሲያሟላ ነው። አንደኛው እንደማይደበቅባችሁ ንያ ነው፣ መነያት ነው። ومحلها القلب የንያ ቦታ ልብ ነው። ስለዚህ በልቡ መነያት አለበት፣ በልቡ ንያን ማሳደር አለበት። መቼ ነው ይሄም የሚሆነው ከተባለ ليلا ሌሊት ነው የሚሆነው ማለት ነው። ፀሐይ ከገባች ጀምሮ እስከ ፈጅር ባለው ሰዓት መነያት ይኖርበታል ማለት ነው። ለምሳሌ ጾመኛ ሆኖ ውሎ ከዛ አዛን ተባለ፣ ነገም ጾም አለበት ረመዷን፣ ምንም ሳያፈጥር እንኳ መግሪብ ደርሷል፣ አዛን ተብሏል፣ ነገን ቀን ለአላህ ብዬ ጾማለሁ የረመዷን ግዴታ ብሎ የሚል ከሆነ ይሄ ትክክል ይሆንለታል ማለት ነው። ሙሂም ዋናው ነገር ፀሐይ ከገባ ጀምሮ ፈጅር እስከሚወጣ ድረስ ንያን ማሳደር አለበት። አንድ ሁለተኛው ታዕይን ማድረግ ነው። የሚጾመውን መለየት፣ ምንድን ነው የሚጾመው የሚለው መለየት ግድ ነው። ፈርድ ነው نعم፣ لكن ብዙ ፈራኢዶች አሉ፣ ግዴታ የሆኑ ጾሞች አሉ። የትኛው እንደሚጾም መለየት አለበት። ለምሳሌ كتعيين أنه من رمضان የምጾመው ጾም የረመዳን ነው ብሎ መለየት፣ እንደዛም ደግሞ ቀዷ ነው ወይም ከፋራ ነው ብሎ ልይት አድርጎ መነያት ግድ ይልበታል ማለት ነው። በየሌሊቷ ለእያንዳንዷ ቀንም መነያት ግዴታ አለበት። በየሌሊቷ እያንዳንዱ ቀን መነያት ግዴታ አለበት ማለት ነው። በሻፍዕያ መዝሀብ رضي الله عنه። قال العلماء ዑለሞች ምን ይላሉ? كمال النية ሙሉ የሆነው ንያ ይሄ ነው ይላሉ። ምንድነው እሱም? نويت صوم غد عن أداء فرض رمضان هذه السنة إيمانا واحتسابا لله تعالى። نويت صوم غد የነገን ቀን ለመጾም ነያሁ፣ عن أداء فرض رمضان هذه السنة የዚህን ዓመት የረመዳንን ግዴታ ለመወጣት ለመጾም ነያሁ፣ إيمانا ሙእሚን ሁኜ፣ واحتسابا لله تعالى ከአላህ ዘንድ አጅርን ፈላጊ ሁኜ ለመጾም ነያሁ። ይችንን ካለ ይሄ ሙሉ የሆነው የንያ አይነት ነው። أكمل ሙሉ የሆነው ይሄ ነው። ቀላል ነው። نويت صوم غد عن أداء فرض رمضان هذه السنة إيمانا واحتسابا لله تعالى የነገን ቀን የረመዳንን ግዴታ የዚህን ዓመት የረመዳንን ግዴታ ለመወጣት ለአላሁ ተዓላ ብዬ ከአላህ አጅር ፈላጊ ሁኜ እጾማለሁ። ይሄ ሙሉ የሆነው የንያ አይነት ነው። وقال بعض ከፊል ዑለሞች ምን አሉ? يكفي أن ينوي في ليلة اليوم الأول منه جميع أيام رمضان። ቅድም በሻፍዕያ መዝሀብ በየሌሊቷ እያንዳንዱን ቀን መነያት አለብን ብለን ነበር በሻፍዕያ መዝሀብ። ከፊል ዑለሞች ደግሞ የመጀመሪያው ቀን ሁሉንም መነያት ይችላል አሉ። የመጀመሪያው ቀን ሁሉንም። ለምሳሌ ምን ይላል? نويت صيام 30 يوما عن شهر رمضان هذه السنة። የመጀመሪያው ቀን የዚህን ዓመት የረመዳንን 30 ቀን ለመጾም ነይቻለሁ ካለ ይሄ በቂው ነው ብለዋል ከፊል ዑለሞች። በሻፍዕያ ግን በየሌሊቷ። ስለዚህ እኛ የረመዳን የመጀመሪያዋ ሌሊት ላይ ምን ማለት እንችላለን? نويت صيام 30 يوما عن شهر رمضان هذه السنة የዚህን ዓመት የረመዳን ለመጾም ለአላህ ብዬ ለመጾም አጅር ፈላጊ ሁኜ 30 ቀን ለመጾም ነይቻለሁ ማለት እንችላለን። ከዛም በኋላ ደግሞ በየቀኑም ብንነያው ጥሩ ነው። እህትያቱን የወሰድን ይሆናል። አንድ ቀን እንኳ ከረሳህ በከፊል ዑለሞች ንግግር መጀመሪያ ቀን የ30ውን ቀን የነያኸው ይጠቅምሃል ማለት ነው። ሌላኛው ሐኢድ ወኑፈሳ፣ ሐይድና ኒፋስ የወር አበባና የወሊድ ደም ላይ የሆነች ሴት ደሙ ከቆመላት፣ ብዙ የሚከሰት ነው ይሄ፣ እህቶቻችን በደንብ ሊከታተሉት ይገባል። ደሙ ከቆመላት ሌሊት ስትነሳ ለምሳሌ ለሰሑር ደሙ ከቆመላት መነያት ትችላለች። ደሙ ከቆመላት መነያት ትችላለች። ሐታ ገና ሳትታጠብ እንኳ ቢሆን መነያት ትችላለች ማለት ነው። ከዛም በኋላ ላኪን ለሱብሒ ወይም ለፈጅር ሶላት ትታጠባለች ማለት ነው። ከነዩ በኋላ ንያን ከነዩ በኋላ መብላት መጠጣቱ ምንም ችግር የለው፣ ምንም ጉዳት አያስከትልም ማለት ነው። ነገር ግን ومن نام ليلا ولم ينو الصيام ረስቶ የተኛ፣ ለምሳሌ አፍጥሮ ረስቶ ተኛ።
ከዛም ሲነቃ ፈጅር ወጥቷል፣ አልነያም ማለት ነው። ሌሊት መነያት አለበት ብለናልና ይሄ ሰው ምን ማድረግ አለበት? ብዙ ጊዜም ይከሰታል። የደከመው ሰው ሊከሰትበት ይችላል። ይሄ ሰው ምን ማድረግ አለበት? ሙሉ ቀኑን ከሚያስፈጥሩ ነገራቶች ተቆጥቦ ተከልክሎ ርቆ ይውላል። ይሄንንም ቀን ከረመዳን በኋላ ረመዳን እንደወጣ ቀዷ ማውጣት ይኖርበታል። ለምን? ግዴታ የሆነ ጾም ሌሊት ላይ መነያቱ ግዴታ ስለሆነ፣ ለምሳሌ ረመዳን ላይ ሌሊት መነያቱ ግዴታ ስለሆነ። አማ ሱና ከሆነ የሚጾመው ለምሳሌ ኸሚስን መጾም ፈልጎ ሳሑር በልቶ ሳይነያ ተኝቶ ሲነቃ ፈጅር ወጥቷል። ይሄ ሰው ቀብለ ዘዋል ፀሐይ ወደ መግቢያዋ ዘንበል ከማለቷ ከዙሁር በፊት ከሆነ የነቃው መነያት ይችላል። ሱና ጾም ነው የምናወራው። መነያት ይችላል። ሌሊት መነያቱ ሱና ላይ ግዴታ አይደለምና በዛ መልኩ መነያት ይችላል ሱና ከሆነ ማለት ነው። ሌላው ከሚያስፈጥሩ ነገራቶች መቆጠቡ ግድ ነው፣ መራቁ ግድ ነው ብለናል። የሚያስፈጥሩ ነገራቶች መካከል አንደኛና የመጀመሪያው መብላት መጠጣት ግልጽ ነው። በረመዳን ላይ ጾማችንን ያበላሸዋል። ምንም ቢያንስ እንኳ እንደው የሰሊጥ ፍሬ የምታክል እንኳ من منفذ مفتوح ክፍት በሆነው አካላችን ወደ ጀውፍ ወደ ውስጥ አካላችን የሚገባ ከሆነ ጾማችንን ያበላሸዋል። ከዚህ መራቅ መጠንቀቅ ግዴታ አለብን ማለት ነው። ብዙ ጊዜ ምን ይከሰታል? ረመዳን ላይ ሰውየው ረስቶ ይበላል፣ ይጠጣል። ይሄ ጾምን አያበላሽም ረስቶ ከሆነ ሐታ ቢበዛ እንኳን ማለት ነው። ምንም ጾምን አያበላሽም። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን አሉ? ሰሒህ ነው ሐዲሱ። መን ነሲየ ወሁወ ሳኢም ፈአከለ አው ሸሪብ፣ መን ነሲየ ወሁወ ሳኢም ጾመኛ መሆን ረስቶ ፈአከለ አው ሸሪብ የበላ ወይም የጠጣ አሉ ፈልዩቲመ ሰውመህ ጾሙን ይሙላሉ። ትዝ ሲለው ያፉን አውጥቶ ይጣል፣ ይጉመጥመጥ፣ ከዛ ጾሙን ይቀጥል። ፈኢነማ አጥዓመሁ ላሁ ወሰቃህ አላህ ነው ያበላና ያጠጣው። ይህ አላሁ ተዓላ ፈድሉ ነው ረስቶ እንዲበላ ያደረገው። ስለዚህ ጾሙ ላይ ምንም ጫና አያሳድርም፣ አያበላሽበትም፣ መቀጠል ይችላል ማለት ነው። ረስቶ ከሆነ የበላና የጠጣው። ላኪን ትዝ ሲለው ያፉን መጣልና መጉመጥመጥ ግዴታ አለበት። ይሄ ሐዲስ ሰሒህ ነው ብለናል፣ ቡኻሪ ዘግበውታል። ሌላ አሁንም መራቅ ካለብን ነገራቶች መካከል አንዱ አልስቲቃአህ የበላውን ሆድ ውስጥ ያለውን በጣቱ ለምሳሌ ነካክቶ አፉ ላይ ነካክቶ ማስወጣት፣ ይሄ ጾምን ያበላሻል። ከዚህ መራቅ መጠንቀቅ ግዴታ አለብን ማለት ነው። ሐታ በጣቱ ነክቶ ካስወጣው በኋላ ከወጣው ምንም ነገር እንኳ ባይመልስ ጾምን ያበላሽበታል። የበሉትን ምግብ በጣት ነካክቶ እንዲወጣ ማድረግ ይሄ ጾምን ያበላሻል። ሲያስታወከው ሲያስመልሰው ለምሳሌ ምንም እንኳ ወደ ውስጥ ባይውጥም ማለት ነው። አሸንፎት ከወጣ ግን ለምሳሌ የበላው ምግብ አልተመቸውና ጣቱን ወደ አፉ ሳያስገባ አሸንፎት ከወጣ ካስታወቀው እሱ ፈልጎት ሳይሆን የበላው ስላልተመቸው በራሱ ከወጣ ይሄ ጾም አያበላሽም። ከሱ የሚጠበቀው ምንድነው? አፉን ተጉመጥምጦ ጾሙን መቀጠል ነው ያለበት። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም አሁን ሐዲስ ላይ ምን አሉ? መን ዘረዐሁ ልቀይኡ አይ ገለበህ ቀይ ማስታወክ የሚባለው ነገር አሸንፎት የወጣ ወሁወ ሳኢም ጾመኛ ሆኖ ፈለይሰ ዐለይሂ ቀዳ ቀዳ የለበትም። ወመን እስተቃአ ሆን ብሎ ግን ነካክቶ የበላውን ያስወጣ፣ ለምሳሌ ጣቱን ወደ አፉ አስገብቶ የበላውን ያስወጣ ፈልየቅዲ ይሄ ሰው ቀዷ ማውጣት አለበት አሉ። ስለዚህ ሆን ብሎ ከሆነ በጣቱ ነካክቶ ከሆነ ያስወጣው ይሄ ጾሙን ያበላሽበታል፣ ቀዷም አለበት። አሸንፎት ከሆነ የወጣው የበላው ምግብ የዚህን ጊዜ ከሱ የሚጠበቀው ምንም ነገር እንዳይመልስ የወጣውን ሁሉ ይትፋ፣ አፉን ይጉመጥመጥ፣ ምንም ጾሙ ላይ የሚያሳድርበት ጫና የለም። ሐኪም ዘግበውታል ይህንን ሐዲስ። ሌላው አሁንም ረመዳን ላይ መጠንቀቅ ካለብን ነገራቶች መካከል ልንቆጠባቸው ከሚገቡ ነገራቶች መካከል አንዱ ጅማዕ ነው። በቀኑ ባለቤቱን ወይም ደግሞ አንዲትን ሴት ግንኙነት ማድረግ ይሄ ጾምን ያበላሻል። ወደፊትም እንደምንመጣበት ጾም ማበላሸት ብቻ ሳይሆን መዘዙም ከበድ ያለ ይሆናል። ከዚህ መጠንቀቅ አለበት። እንደዛውም የዘር ፈሳሹን በእጁ ነካክቶ ሙባሸራ በማድረግ ለምሳሌ እስቲምና በማድረግ ወይም ደግሞ በሚስቱም እጅ ቢሆን የዘር ፈሳሹን ማስወጣት ይሄም ጾምን ያበላሻል። ይሄ ጾምን ያበላሻል። ነገር ግን በራሱ የዘር ፈሳሽ ከወጣ የዘር ፈሳሽ መንዩ በራሱ ከወጣ በጅማዕም አይደለም፣ በእጁም እስቲምና አድርጎ አይደለም፣ በሙባሸራ ምሳሌ በሚስቱም እጅ አይደለም፣ ኢነማ በራሱ ነው የዘር ፈሳሽ ወጣው። ተኝቶ ሊሆን ይችላል። ወይም ደግሞ ለምሳሌ የሆነችን ሴት ተመልክቶ በስሜት ሐራም እንኳ ብትሆን ለምሳሌ አጅነብይን በስሜት ተመልክቶ ከወጣው ወይም ደግሞ ተፈኩር በማድረግ በማሰብ ያ ነገር ከወጣው፣ የዘር ፈሳሹ ከወጣው ይሄ ጾሙ አይበላሽበትም። ጾሙ አይበላሽበትም። ተኝቶ ሲነቃ ሰውየው ጁኑብ ሊሆን ይችላል። የዘር ፈሳሽ ወጥቶት ልብሱ ላይ ሊያገኝ ይችላል። ወይም ደግሞ እንዳልነው ተፈኩር በማድረግ ሌላ ሌላ ነገር በማሰብ የዘር ፈሳሽ ሊወጣው ይችላል። ወይም ደግሞ ለምሳሌ በማየት አጅነቢ የሆነችን ወይም ሚስቱን በስሜት እንኳ ቢሆን በማየት ሊወጣው ይችላል። ይሄ ጾም አያበላሽም። ሐላል ነው ሐራም ነው አልገባንም እኛ። ሚስቱን ከሆነ أكيد ሐላል ነው። ግን ከሚስቱ ውጭ ሌላን ሴት በሸህዋ መመልከት ይሄ ክልክል ነው፣ ግልጽ ነው። ግን ጾሙን አያበላሽም። በእይታ ከሆነ የዘር ፈሳሹ የወጣው ጾም አይበላሽበትም። ስለዚህ ከእንደነዚህ አይነት ነገራቶች ጠዋት ጀምሮ ከፈጅር ጀምሮ ፀሐይ እስከምትገባ ድረስ መቆጠብ አለበት። ሙሉ ቀኑን መራቅ መከልከል አለበት። እንደዛ እስከሆነ ድረስ መቼ ነው ቀኑ የሚጀምረው፣ መቼ ነው ቀኑ የሚያልቀው፣ የሚጨርሰው የመጨረሻው ቀን የሚለው ማወቁ ግዴታ አለብን። ለምን ከተባለ አንዳንድ ጊዜ ሙአዚን አዛን አድራጊን ሰምተን ልናፈጥር እንችላለን። ግን አንዳንድ ሙአዚኖች ፀሐይ ገባች አልገባች ብሎ check የማድረጉ ወይም ደግሞ የሚከተሉት calendar ትክክል ነው አይደለም የሚለውን ምንም ግድ የሌላቸው ሰዎች አሉ፣ ሙአዚኖች አሉ። እኒህን ዝም ብለን ስለሰማን ማፍጠር የለብንም። ይልቁንስ ዳመና ካልሆነ ለምሳሌ የራሳችንን ወጣ ብለን ወደ ቀየው ወጣ ብለን check ማድረግ፣ ፀሐይ ገባች አልገባችም፣ ፈጅር ወጣ አልወጣ የሚለውን check ማድረግ አለብን። ብዙ ሙአዚኖች ቸልተኛ ስለሆኑ በእኛ ዘመን የሚከተሉት የሚቆጥሩበት calendar ማን የሰራው حتى ምንም የማያውቅ ሰው አለ። እንደዛ ሳይሆን መሆን ያለበት ምንድነው? አንድ ሙዕተመር ትክክለኛ የሆነን calendar አይተን እናፈጥራለን። ትክክለኛ ይሆናል በክትትል ለብዙ ዓመት ክትትል ተደርጎበት የተሰራን ወይም ደግሞ በራሳችን ፀሐይ ገባች ወይስ አልገባችም፣ ፈጅር ወጣ ወይስ ገና ነው የሚለውን check ማድረግ አለብን። ፈጅር የሚባለው إخواني፣ ፈጅር የሚባለው بياض معترض ነጭ ነው፣ አግድም ነው የሚወጣው በምስራቅ በኩል ማለት ነው። መጀመሪያ አካባቢ ቀይ ሆኖ ይጀምራል። ከዛም በኋላ ወደ ነጭ ነገር ይቀላቀለዋል። መጀመሪያ ግን ፍግግ ብሎ ቀይ ነው የሚሆነው። ከዛ ወደ ነጭ ነገር ይቀላቀለዋል። ይሄ ፈጅሩ ሳዲቅ ይባላል። ከዛም በኋላ ተቅሪበን ከግማሽ ሰዓት በኋላ አካባቢ ምን ይከሰታል? ቀዩ በጣም እየጎላ ይመጣና ፈጅሩ በደንብ ይጎላል፣ ይወጣል ማለት ነው። ከዛም በኋላ ፀሐይ ትወጣለች። ንያን ከዚህ በፊት ማሳደር አለብን። ይሄ ፈጅሩ ሷዲቅ ሳይወጣ በፊት ንያን ማሳደር በቀልባችን ላይ መጣድ አለብን። ይሄ ምንድነው? ጾም እንዴት እንደምንጀምር ነው። እንዴት እንደምናፈጥር ደግሞ ቀኑ ሲያልቅ ነው። ቀኑ የሚያልቀው ደግሞ أكيد የፀሐይ ሙሉ አካሏ ሲገባ ነው። የፀሐይ ሙሉ አካሏ ሲገባ ቀኑ ያልቃል፣ እናፈጥራለን ማለት ነው። ከፈጅር በኋላ የበላ እሱ ግን ምንድነው ብሎ የሚያስበው? ፈጅር አልወጣም ብሎ አስቦ የበላ፣ ተመልከቱ በደንብ፣ ፈጅር አልወጣም ብሎ አስቦ እየበላ ያለ ለምሳሌ አንድ ሰው ኧረ ፈጅሩ እኮ ወጥቷል ብሎ ካሳየ ወይም ፈጅሩ እንደወጣ እርግጠኛ ከሆነ ይሄ ሰው ምንድነው? አንድ ጾሙ ተበላሽቷል። ሁለተኛ ደግሞ ቀዷ ማውጣትም አለበት። ቀዷ ማውጣት ይሄን ቀን አለበት። ሶስተኛው ምንድነው? ይሄንን ቀን አሁንም ከምግብና ከመጠጥ ተቆጥቦ ነው የሚውለው። አይ እኔ ፈጅር አልወጣም ብዬ አስቤ እየበላሁ ፈጅር ወጥቶ አገኘሁትኝ፣ ስለዚህ ጾሜ ትክክል አይደለም ብሎ ሲበላ አይውልም። ከሚያስፈጥሩ ነገራቶች ሁሉ ተጠንቅቆ ወይም ተቆጥቦ ይውላል ማለት ነው። ማን ፈጅር አልወጣም ብሎ አስቦ ፈጅር እንደወጣ እርግጠኛ የሆነበት ማለት ነው። አማ እጅቲሃድ አድርጎ ፈጅር ወጣ አልወጣም የሚለውን ለማወቅ ጥረት አድርጎ አልወጣም ብሎ አስቦ እየበላ ያለ ከዛም በኋላ ካረጋገጠ ፈጅር እንደወጣ ይሄ ሰው ምን አለበት? አሁን لم يأثم ወንጀለኛ አይደለም፣ ወንጀል ላይ አይወድቅም። ግን ቀዷ አለበት። ያንንም ቀን ከምግብ ተከልክሎ ይውላል። ለምንድን ነው ወንጀለኛ አይሆንም ያልነው? ምክንያቱም ይሄ ሰውዬ እኮ ፈጅር ወጥቶ አልወጣም የሚለውን ለማወቅ ጥረት አድርጎ ነበረ። በጥረቱ መሰረት ፈጅር እንዳወጣ ነበር የደረሰበት። ከዛ በኋላ ግን ፈጅር እንደወጣ እርግጠኛ ሆነ። ይሄ ሰው ምን ማድረግ አለበት? ቀኑን በሙሉ አይበላም አይጠጣም። ይህን ቀን ቀዷ ያወጣል። ወንጀለኛ ግን አይሆንም። ሆን ብሎ የበላ ግን ስልቹ ሆኖ ሰነፍ ሆኖ ነፍስያው አሸንፈው ሆን ብሎ የበላ ይሄ ወንጀለኛ ነው። ለምን? አላሁ ተዓላ ቁርአን ላይ ثم أتموا الصيام إلى الليل ይላል። ጾማችሁን እስከ ሌሊት ሙሉት ይላል። ይሄ ሰው ደግሞ እስከ ሌሊት ፀሐይ እስከምትገባ ድረስ መጾም አልችል ብሎ ወይም ተሳንፎ በስንፍና በልቷል። ይሄ ክልክል ነው ማለት ነው። ይሄ ክልክል ነው። ሌላው በረመዳን አሁንም ልንቆጠበውና ልንጠነቀቀው ከሚገቡ ነገራቶች መካከል አንዱ ምንድን ነው? ከኢስላም የሚያስወጡ ነገራቶችን መራቅ፣ ኩፍር የሆኑ ነገራቶችን መጠንቀቅ። ሶስት አይነት ነው ኩፍር የሚባሉት ከኢስላም የሚያስወጡ። አንድ በንግግር ከኢስላም የሚያስወጡ ቃላቶች አሉ። ለምሳሌ አላህን መሳደብ፣ ለአላሁ ተዓላ ልጅ አለው ማለት አላሁ ተዓላን በፍጡራን መግለጽ ይህ ለአላህ ስድብ ነው። ይሄ ከኢስላም የሚያስወጣ ንግግር ነው። እንደዛም ደግሞ ቁርአንን መሳደብ፣ ለምሳሌ በቁርአን ላይ ማሾፍ፣ መቀለድ፣ ማንቋሸሽ፣ እንደዛም በኢስላም ላይ በሶላት፣ በጾም፣ በካዕባ፣ በአዛን በእነዚህ የሚያሾፍ የሚያንቋሸሽ ሰው ሙስሊም ሊሆን አይችልም። ከዚህ መጠንቀቅ አለበት። ከኢስላም የሚያስወጣዋል፣ ጾሙንም ያበላሽበታልና። ከኢስላም የሚያስወጡ እምነቶችም አሉ። ደግሞ በቀልብ ከኢስላም የሚያስወጡ እምነቶች አሉ። ለምሳሌ አላሁ ተዓላን ጅስም አካል ነው ብሎ የሚያምን ከሆነ ይህ ሰው አላህን አላወቀም። ፀሐይ እኮ ሊገዟት አይገባትም። ለምን? አካል ነቻ። አካል ሊያመልኩት አይገባም። ስለዚህ አላህን አካል ነው ብሎ የሚያምን ሰው አካልን እንጂ አላህ ብሎ ስም የሰጠው አላህን አላወቀውም። ስለዚህ ይሄ አላህን አካል ነው ብሎ የሚያምን ሰው፣ ጅስም አድርጎ አላህን የሚያምን ሰው ይሄ ከኢስላም ይወጣል። ምን ከኢስላም በሚያስወጣ ኢዕቲቃድ እምነት ማለት ነው። ወይም ደግሞ አላሁ ተዓላን ብርሃን ነው፣ ይሄ የምናየው ብርሃን ነው ብሎ ማሰብ፣ አላህ ሩህ ነው ብሎ ማሰብ፣ ወይም ደግሞ አላህን በቦታ በአቅጣጫ መግለጽ፣ እንደ ሰው ልጅ እጅ አለው እግር አለው ማለት ይሄ ከኢስላም የሚያስወጣ እምነት ነው። እስላሙንም ጾሙንም ያበላሽበታል ማለት ነው። ሌላኛው ከኢስላም የሚያስወጣ ድርጊትም አለ። ይህንም አውቀን መጠንቀቅ አለብን። ለምሳሌ ቁርአንን ቁርአን መሆን ያወቀ ቆሻሻ ቦታ ላይ የሚወረውር ከሆነ ይሄ ከኢስላም ይወጣል። እንደዛም ደግሞ ለጣዖት ወይም ደግሞ ለፀሐይ፣ ጨረቃ፣ ለኢብሊስ የሚሰግድ ከሆነ ይህም አኪድ ከኢስላም ይወጣል። ከአላህ ውጭ ለእነዚህ ነገራቶች የሚሰግድ ከሆነ ከኢስላም ይወጣል። ወይም ደግሞ ቁርአንን በሽንት መጻፍ፣ እንደዛም ደግሞ በሐይድ መጻፍ፣ ይሄ ከኢስላም የሚያስወጣ ተግባር ነው። ይህንን መጠንቀቅ አለብን። ለምንድን ነው እንደዚህ የምንለው? ምክንያቱም ጾመኛ ሰው ሙሉውን ቀን ከሚያስፈጥሩ ነገራቶች መራቅ መጠንቀቅ አለበት። እንደዛውም ደግሞ ኢማኑ ሙሉ ቀን መሆን አለበት። በዚህ መልኩ እስካሁን በጠቀስነው ከኢስላም የሚያስወጣ ነገር አንዱ ከተከሰተ ይሄ ሰው ሙሉ ቀን ሙስሊም አይደለምና ኢስላም ካልሆነ ደግሞ ኸይር ስራ ሁሉ ተቀባይነት አያገኝም። እስካሁን ከጠቀስናቸው አንዱ የተከሰተበት ከኢስላም የሚያስወጣ እምነትም ሆነ ንግግርም ሆነ ድርጊት አንድ የመጀመሪያው ወደ ኢስላም መመለስ አለበት። በምን መልኩ ነው የሚመለሰው? ሸሃደተይን በማለት፣ ሁለት የምስክር ሀረጎችን በማለት፣ አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን ረሱሉላህ በማለት ወደ ኢስላም መመለስ ግዴታ አለበት። ያን ከኢስላም የሚያስወጣውን ነገር እርግፍ አድርጎ ትቶ ወደ ኢስላም መመለስ አለበት። ልብ በሉ፣ አስተግፊሩላህ በማለት ወደ ኢስላም አይመለስም ሰውየው። ለምን? አስተግፊሩላህ ማለት የአላህ ማረኝ ማለት ነው። አላሁ ተዓላ ደግሞ ለሙእሚን ለሙስሊም እንጂ ለካፊር አይምርም። ይሄ ሰው በዛ ተግባሩ፣ በዛ ንግግሩ፣ በዛ እምነቱ ከኢስላም ከወጣ ካፊር ከሆነ አላህ ካፊርን አይምርምና ማረኝ አይባልም። ይልቁንስ አውቃለሁ፣ አምናለሁ፣ በአንደበቴ እመሰክራለሁ ከአላህ ውጭ በእውነት ሊገዙት የሚገባው ጌታ የለም፣ ሙሐመድም የአላህ መልእክተኛ በመሆናቸው ብሎ ወደ ኢስላም መግባት አለበት። ከዛ ደግሞ ከምግብ ርቆ ይውላል። ይሄ ሰው ወዲያውን ወደ ኢስላም ይመለሳል። እንዲህ የተከሰተበት ሙሉ ቀንን ከሚያስፈጥሩ ነገራቶች ርቆ ይውልና ያንን ቀንም ቀዷ ማውጣት ይወጅብበታል ማለት ነው። እስልምናችንንም ጾማችንንም አላሁ ተዓላ ይጠብቅልን። በሰማም ተጠቃሚ አላህ አድርገን። ቀጣይ ክፍል እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
رمضان فرصة عمر فيها للصايم طهر. رمضان.